በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 31 እንጀምራለን። ወደ ጥያቄው። የሕክምና መድኃኒት መዋጥ ወይም ከቦታ ቦታ ይዞ መንቀሳቀስ የመንፈሳዊነት ድክመት ይሆንብኝ ይሆን? እንደ ጤና ባለሙያነቴ ለንግስም ይሁን ለሌላ ጉዳይ ከቦታ ቦታ ከጓደኞቼ ጋር ስጓዝ የመጀመሪያ የሕክምና እርዳታ መስጫ፣ የህመም ማስታገሻ በተለይም የወባ መድኃኒት መያዝ አዘወትራለሁ። አብረውኝ የሚሄዱ ደግሞ ይህንን አይደግፉም። እንደኔ እንደኔ ሕክምናና ክርስትና የሚጋጭ አይመስለኝም። እናንተስ ምን ትሉኛላችሁ? ይለናል ወንድማችን።
መልካም። የሰው ልጅ እግዚአብሔር የሰጠውን እውቀት በአግባቡ ሊጠቀምበት ይገባል። ሕገ እግዚአብሔርንም መተላለፍ የሚሆንበት እውቀቱን ለክፋት ስራ ሲያውለው ነው። ከዚህ አንጻር ሕክምናም ከእግዚአብሔር ለሰው ልጆች ከተሰጠው እውቀት አንዱ እንደመሆኑ መጠን ሕክምና መከታተልም ሆነ ሐኪም መሆን ኃጢአት አይደለም። ስለዚህ ክርስትናና ሕክምና ፈጽሞ የሚጋጭ አይደለም፣ አይጋጩም። እንዲያውም ከ72ቱ አርድእት መካከል የሆነው አንዱ ከአራቱ ወንጌላውያን የሚቆጠረው የሉቃስ ወንጌልንና የሐዋርያት ስራን የጻፈው ቅዱስ ሉቃስ እውነተኛ ሐኪም ሆኖ በሙያ ወገኖችን አገልግሏል። የነፍስ መድኃኒት የሆነውን የእግዚአብሔርን ቃልም አስተምሯል። ስለዚህ ሲታመሙ መድኃኒት መዋጥ ችግር የለውም፣ ኃጢአትም አይደለም። አንዳንድ ሰዎች የመንፈሳዊነትን ወይንም የክርስትናን ምንነት ካለመረዳት የተነሳ ሕክምናና ክርስትናን የተጋጩና የማይስማሙ ሲያደርጓቸው ይታያል። ሰው አሞት ወደ ሕክምና ሲሄድ እንደ ኃጢአት መቁጠር ደረጃ የሚደርሱ አሉና ይህንን እውቀት ለሐኪሞቹ የገለጠላቸው እውቀታቸው ከእግዚአብሔር ነው። እግዚአብሔር በጠበል ውስጥም ሆኖ በመድኃኒትም ውስጥ ሆኖ የሚያድነው እግዚአብሔር ነው። እግዚአብሔር በምን ውስጥ እንደሚያድነን አናውቅም። እንዲያውም አባቶች ይህንን በፋብሪካ የተቀመመ መድኃኒት ባይዙም የትም ቦታ በሚሄዱበት ጊዜ ጥንቃቄ ያደርጉ ነበረ፣ እንዳይታመሙ ማለት ነው። ስለዚህ እንግዲህ ጠያቂያችን መድኃኒት መያዝ፣ መድኃኒት መዋጥ፣ ሐኪም መሆን እኒህን የመሳሰሉ ነገሮች የእግዚአብሔር ለሰው የሰጠው ጥበብ ነውና ኃጢአት አይደለም። የጤና ባለሙያ ሆነሽ መድኃኒት ይዘሽ ብትሄጂ ሌሎቻችንም ሕመም ገጥሞን አሞን መድኃኒት የምንውጥ ሆነን መድኃኒቱን ይዘን መንቀሳቀሳችን ኃጢአት አይሆንብንም። ስለዚህ መልሱ ይህን ይመስላል። ይቆየን።